ውስጥ አዋቂ ኢትዮፒካ ሊንክ።
ዝነኛዋ ድምፃዊት በታሪካዊ ዕለቷ ድንኳን ሰባሪ ታሪክ ሰራባት ነው ያለን ውስጥ አዋቂያችን። እንዴት፣ ማን፣ የት?
ብሩክታዊት ጌታሁን ናት ታሪክ የተሰራባት። እንደሚታወቀው የዛሬ ሳምንት የአፍሪካ የሙዚቃ ሽልማት ተከናውኗል። ይህ ሽልማት ደግሞ በየዓመቱ የሚደረግ ስነ ስርዓት ሲሆን ይህ ሽልማት ዘንድሮ ለአምስተኛ ጊዜ ነው የተከናወነው። በጋና በተካሄደው በዚህ ስነ ስርዓት ላይም ቤተልሔም ጌታሁን፣
ብሩክታዊት።
ብሩክታዊት ጌታሁን።
ቤቲጂ በሚለው ይቀላል።
በሶስት ዘርፎች ላይ አንደኛ የአመቱ ምርጥ አልበም፣ ሁለተኛ ደግሞ የምስራቅ አፍሪካ ምርጥ ሴት አርቲስት፣ በሶስተኛ ደረጃ ደግሞ የአፍሪካ ተስፋ የተጣለባት አርቲስት በሚሉ በሶስት ዘርፎች ሽልማትን አግኝታለች ብሩክታዊት ወይንም ቤቲጂ። የአፍሪካ የሙዚቃ ሽልማትን ከዚህ በፊት እንደ ቤቲጂ ሁሉ ጸደኒያ ገብረ ማርቆስ፣ ሄኖክ መሀሪና ሀመልማል አባተም ሽልማቱን አግኝተዋል። የዛሬ ሳምንት ቤቲጂ ሽልማቱ ላይ አንድ ድንኳን ሰባሪ እንዳልከው ጉድ አድርጓታል። ምን መሰለ ታሪኩ? የቤቲጂን ሽልማት ለመቀበል የስራዋ ባለቤት የሆኑት ተሳታፊ ነኝ በማለት ነው ወደ መድረክ ወጥቶ ሽልማቱን አብሮ የተቀበለው። ቤቲጂ ወደ ሽልማት አዳራሽ ከገባች በኋላ በስነ ስርዓቱ ላይ ዝግጅትም ታቀርብ ነበረ። መድረክ ላይ ወጥታ ትዘፍን ስለነበረ የሽልማት ስነ ስርዓቱ እየተከናወነ ለመዝፈን ወደ መድረክ ላይ ወጥታ ስራዋን ለማቅረብ ወደ መድረክ ጀርባ አምርታ ልብስ መቀየር ነበረባት። የስነ ስርዓቱ ቦታ ደግሞ የመድረክ ጀርባው ሁለት ፎቆች፣ ሁለት ደረጃዎች ወደ ላይ ወጥተህ ነው የሚገኘው። ስለዚህም ቤቲጂ ሁለት ፎቆች ወደ ላይ ወጥታ ለልብስ መቀየርና ለስራዋ የሚሆኗትን ነገሮች ተጠመደች። በዚህ መሀል የቤቲጂ አልበም በአንዱ ዘርፍ ሽልማት እንዳገኘ የመድረክ አስተዋዋቂው ጠራ። የዚህን ጊዜ ነው እንግዲህ ከቤቲጂ ጋር አብሮ የተሳተፉ ሰዎች ወደ መድረክ ወጥተው ሽልማቱን መቀበል የነበረባቸው። ቤቲጂ ስትጠራ በስፍራው አልነበረችም። ተወካይ ሲባል ያብሉ ሞላ ወደ መድረክ፣ አቀናባሪው፣ አልበሙን ያቀናበረው አቀናባሪ ነው፣ ወደ መድረክ ወጥቶ ሽልማቱን ሲቀበል አንድ ሌላ ጋናዊ በዚህ ስራ ላይ ተሳትፍ ያለው ለሽልማቱ ይገባኛል ብሎ አብሮ ወደ መድረክ በመውጣት የሽልማቱን ተቀብሏል። ይህ ሰው በኋላ ላይ ሲጣራ ቤቲጂ እና ክሩዎቿ አላዩትም። በኋላ ላይ ቪዲዮ ላይ ነው ከተረጋጉ በኋላ እዚህ መጥተው ሽልማቱ ላይ ወደ መድረክ ወጥቶ መቀበሉን የተመለከቱት። ይህ ሰው ቤቲ ጋና ከደረሰች በኋላ፣ የጋና ጋዜጠኛ ነው። ቤቲ ጋና ከደረሰች በኋላ የተለያዩ እቃዎቿን እዛው ስነ ስርዓቱ ላይ የተዋውቀው የሚይዝላት የሚያግዛት ነበረ። እሷ ወደ stage የእሷ ስራ ማሸነፉን ሲሰማ ነው የስራው ባለቤት ነኝ ብሎ ወጥቶ አብሮ የተቀበለው እና እዚህ ከመጡ በኋላ አይተውት ከፍተኛ የመቆጨት ስሜት ነበረባቸው ብለውናል ምንጮቻችን። ሌላ ቤቲጂ በዚህ ስነ ስርዓት ላይ የስነ ስርዓቱ እየገፋ እየገፋ ሄዶ ቶሎ ሊጠናቀቅ አልቻለም። በኋላ ላይ ግን የመሰላቸትና የመድከም፣ ይቅርታ፣ የመሰላቸት ሳይሆን የመድከም ሁኔታ ሲፈጠር ቤቲጂና ክሩዎቿ አዳራሹን ለቀው ወጡ። አዳራሹን ለቀው ሲወጡ የመጨረሻዋ ሽልማት የአፍሪካ ተስፋ የተጣለባት አርቲስት ሳይሆን የአመቱ ምርጥ አልበም ተጠራ። የአመቱ ምርጥ አልበም ስትባል ቤቲጂ ናት። ቤቲጂ ግን አዳራሹ ውስጥ አልነበረችም። ከአዘጋጆቹ አንዱ እነ ቤቲጂ ከአዳራሹ ለቀው ሲወጡ ተመልክቶ ነበረ። ውጪ ነው ያሉት። ስለዚህ ውጪ ድረስ ሄደው ይህንን የአመቱ ምርጥ አልበም ሽልማትን ለቤቲጂ አበርክተውላታል።
በጣም ደስ የሚል ስኬት ነው። እንኳን ደስ አለሽ እንላለን ቤቲጂን በዚህ አጋጣሚ። የውስጥ አዋቂ ወሬዎቻችን ተጠናቋል።